የዮሐንስ ራእይ ምዕራፍ 18። የባቢሎን ውድቀት። ከዚህ በኋላ ታላቅ ሥልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም ነጸብራቅ የተነሣ ምድር በራች። እርሱም በብርቱ ድምፅ እንዲህ ብሎ ጮኸ፦ ታላቂቱ ባቢሎን ወደቀች፣ ወደቀች! የአጋንንት መኖሪያ፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩስና የአጸያፊ ወፎች ሁሉ መጠለያ ሆነች። ሕዝቦች ሁሉ የዝሙቷን ቁጣ ወይን ጠጅ ጠጥተዋልና የምድር ነገሥታት ከእርሷ ጋር አመንዝረዋል። የምድርም ነጋዴዎች ከብዙ ምቾቷ ኃይል የተነሣ በልጽገዋል። ከዚያም ከሰማይ ሌላ ድምፅ እንዲህ ሲል ሰማሁ። ሕዝቤ ሆይ፣ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትካፈሉ ከእርሷ ውጡ፣ ኃጢአቷ እስከ ሰማይ ድረስ ተከምሯልና እግዚአብሔርም ዓመፃዋን አስታውሷል። በሰጠችው መጠን ብድራቷን መልሱላት፣ ለሠራችው ሁሉ እጥፍ ክፈሏት። በቀላቀለችውም ጽዋ እጥፍ አድርጋችሁ ቀላቅሉባት። ለራሷ ክብርና ምቾት የሰጠችውን ያህል ስቃይና ሐዘን ስጧት። በልቧም እንዲህ እያለች ትመካለች፣ እንደ ንግሥት ተቀምጫለሁ፣ መበለትም አይደለሁም፣ ከቶም አላዝንም። ስለዚህ መቅሰፍቶቿ በአንድ ቀን ይመጡባታል፣ ሞት፣ ሐዘንና ራብ ይሆኑባታል። የሚፈርድባት ጌታ እግዚአብሔር ብርቱ ስለሆነ በእሳት ትቃጠላለች። ከእርሷ ጋር ያመነዘሩና በምቾት የኖሩ የምድር ነገሥታት እርሷ ስትቃጠል የሚወጣውን ጢስ ሲያዩ ስለ እርሷ ያለቅሳሉ ያዝናሉ። ስቃይዋንም በመፍራት በሩቅ ቆመው እንዲህ ይላሉ፣ አንቺ ታላቂቱ ከተማ ወዮልሽ፣ ወዮልሽ! አንቺ ባቢሎን ብርቱይቱ ከተማ ፍርድሽ በአንድ ሰዓት ውስጥ መጥቷል። ጭነታቸውን ከእንግዲህ የሚገዛ ስለሌለ የምድር ነጋዴዎችም ስለ እርሷ ያለቅሳሉ ያዝናሉ። ጭነቱም ወርቅ፣ ብር፣ የከበረ ድንጋይ፣ ዕንቁ፣ ከተልባ እግር የተሠራ ቀጭን ልብስ፣ ሐምራዊ ልብስ፣ ሐር ልብስ፣ ቀይ ልብስ፣ መልካም ሽታ ያለው እንጨት ሁሉ፣ ከዝሆን ጥርስ፣ ከውድ እንጨት፣ ከናስ፣ ከብረትና ከእብነ በረድ የተሠራ ዕቃ ሁሉ፣ ቀረፋ፣ ቅመም፣ ከርቤ፣ ቅባት፣ ዕጣን፣ የወይን ጠጅ፣ የወይራ ዘይት፣ የሰለቀ ዱቄት፣ ስንዴ፣ ከብቶች፣ በጎች፣ ፈረሶች፣ ሰረገሎች እንዲሁም ባሮችና የሰዎች ነፍሶች ናቸው። እነርሱም የተመኘሽው ፍሬ ካንቺ ርቋል፣ ብልጽግናሽና ክብርሽ ሁሉ ጠፍቷል፣ ዳግመኛም ተመልሶ አይመጣም ይላሉ። እነዚህን ነገሮች በመሸጥ በእርሷ የበለጸጉ ነጋዴዎች ስቃይዋን ፈርተው በሩቅ ይቆማሉ። እነርሱም ያለቅሳሉ ያዝናሉም፣ ድምፃቸውን ከፍ አድርገው እንዲህ ይላሉ፦ ቀጭን የተልባ እግር ሐምራዊና ቀይ ልብስ የለበሰች በወርቅ በከበረ ድንጋይና በዕንቁም ያጌጠች ታላቂቱ ከተማ ወዮላት፣ ወዮላት! ያ ሁሉ ሀብት በአንድ ሰዓት ውስጥ ጠፋ። የመርከብ አዛዦች ሁሉ፣ በመርከብ የሚጓዙ መንገደኞች ሁሉ፣ የመርከብ ሠራተኞችና ኑሯቸውን በባሕር ላይ የመሠረቱ ሁሉ በሩቅ ይቆማሉ። እርሷ ስትቃጠል የሚወጣውን ጢስ ሲያዩ እንደዚች ያለ ታላቅ ከተማ ከቶ የት አለ እያሉ ይጮኻሉ። በራሳቸውም ላይ አቧራ ነስንሰው እያለቀሱና እያዘኑ እንዲህ ብለው ጮኹ። በባሕር ላይ መርከቦች ያላቸው ሁሉ በእርሷም ሀብት የበለጸጉ ለታላቂቱ ከተማ ወዮላት፣ ወዮላት! በአንድ ሰዓት ውስጥ ጠፍታለች። ሰማይ ሆይ በእርሷ ላይ ሐሴት አድርግ፣ ቅዱሳን ሐዋርያትና ነቢያትም ሐሴት አድርጉ፣ በእናንተ ላይ ባደረሰችው ነገር እግዚአብሔር ፈርዶባታልና። ከዚያም አንድ ብርቱ መልአክ ትልቅ የወፍጮ ድንጋይ የሚመስል ድንጋይ አንስቶ ወደ ባሕር ወረወረው፣ እንዲህም አለ፦ ታላቂቱ ከተማ ባቢሎን እንዲህ ባለ ኃይል ትወረወራለች፣ ተመልሳም አትገኝም። የበገና ደርዳሪዎችና የሙዚቀኞች ድምፅ፣ የዋሽንትና የመለከት ነፊዎች ድምፅ ዳግመኛ ባንቺ ውስጥ አይሰማም። የእጅ ጥበብ ባለሙያ ዳግመኛ ባንቺ ውስጥ አይገኝም። የወፍጮ ድምፅም ዳግመኛ ባንቺ ውስጥ አይሰማም። የመብራት ብርሃን ዳግመኛ ባንቺ ውስጥ አይበራም። የሙሽራውና የሙሽራይቱ ድምፅ ዳግመኛ ባንቺ ውስጥ አይሰማም። ነጋዴዎችሽ የዓለም ታላላቅ ሰዎች ነበሩ፣ በአስማትሽም ሕዝቦች ሁሉ ስተዋል። በእርሷም ውስጥ የነቢያትና የቅዱሳን በምድርም የተገደሉት ሁሉ ደም ተገኘ።